ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን። እኛና ዳያስፖራ ወገኖቻችን ከኤፍሬም እንዳለ። አሜሪካ ስመለስ ሕንፃ መብዛቱ ምን ብዬ ነው የምናገረው? ግን ያየኸውን እውነቱን ነዋ። እናንተ ምን አለባችሁ? ሕንፃ በዝቷል፣ የከተማ ባቡርም አለ ብል እኮ አለቀልኝ ማለት እኮ ነው። አለቀልኝ ስትል እንደ አንድም ሰው አያስጠጋኝማ። ጠቅላላ አድማ ነው የሚመቱብኝ። ለዓመታት ውጭ ቆይተው የመጡ ወገኖቻችን የሚቸገሩበት ነገር ያዩትን እውነት መናገር ነበር። አዎ፣ አዲስ አበባ የጥንቱ የመጽሐፍ ቅዱስ ዘመን የሚሉት አይነት ድህነት የሚታይባት ከተማ ነች። በየጓዳውና ጎድጓዳው የድህነቱ ስፋትና መገለጫዎችም የአድማስ ሰፊ የፈጠራ ጸሐፊን የቋንቋ ችሎታ የሚፈታተኑ ናቸው። አብዛኛዎቹ ነዋሪዎቿ ሕይወት እንደ ሲሲፈስ መቼም ፈቅ የማይል ቋጥኝ ሽቅብ መግፋት ሆኖባቸዋል። ባዶ ሆድ ወስተን አደባባይ የመዋል ጥበብን ስለተካነው ነው እንጂ የለበስናት ሙሉ ልብስ በምን አይነት ሆድ ላይ እንደደረብናት የምናውቀው እኛ ነን። ይሄም መነገር ያለበት እውነት ነው። በሌላ በኩል ደግሞ ጥራት፣ የዲዛይን ውበት ምናምን የሚሉት እንዳሉ ሆነው ከተማዋ ረጃጅም ሕንፃዎች፣ የጋራ መኖሪያዎች፣ አልፎ አልፎም የሆሊውድ ቱጃር ተዋንያን ያሳነጿቸው የሚመስሉ ቪላዎች የበዙባት ከተማ ነች። አንዴ በኃይል መቆራረጥ፣ አንዴ በሠራተኞች ማኩረፍ ችግሮች ያሉ ቢሆንም ከተማዋ የቀላል ባቡር ተጠቃሚ ነች። እነኚህም መነገር ያለባቸው እውነቶች ናቸው። ግን በጎ በጎን መናገሩ አገር ቤት ደርሶ የሚመለሱ ወገኖቻችን ችግር ሆኖባቸው ኖሯል። ለሕሊናዬ ለማተቤ ብለው ያዩትን የተናገሩ ንግዳቸውን እስከ መዝጋት ደርሰዋል የሚባሉ ተባራሪ ነገሮች ስንሰማ ኖረናል። በእርግጥም ያስፈራል። በቀደም በቲቪ ያየናቸው ከምስራቁ ጠረፍ እስከ ምዕራቡ ጠረፍ ወገኖቻችንን ሲያስፈነድቁ፣ ሲያስጨፍሩ፣ ሲያላቅሱ የነበሩ ስሜቶች አሸዋ ላይ ያልተገነቡ እስከሆኑ ድረስ ከዚህ አይነት ልምድ መውጣት ግድ ይላል። እውነቱን ከመሸሽ ወይም ከማጋነን አዙሪት መውጣት ግድ ይላል። ከፋም ለማም እውነቱን ፊት ለፊት መጋፈጥ ግድ ይላል። ትልቁ ችግራችን ሆኖ የቆየው እውነቱን መሸሽ ነው። ፖለቲካችንን አንዳንዴ የዚህ ሰፈር ልጆችና የዛኛው ሰፈር ልጆች ጠብ አይነት ዝቅጠት ሲያወርደው የኖረው ሁሉም ወገን እሱን እስካልጠቀመው እውነቱን ለመቀበል ፈቃደኛ አለመሆኑ ነው። እውነት አንጻራዊ ናት እንደማለት አይነት፣ ከተመቸ እውነት ነው፣ ካልተመቸ ውሸት ነው አይነት ነገር። በአንድ በኩል እንጎቻ ሆኖ ረሃባችንን ያላስታገሰን፣ መድኃኒት ሆኖ በተቀረው ዓለም ታሪክ ከሆኑ በሽታዎች ያላዳነን፣ ጣራና ግድግዳ ሆኖ ከሐሩሩና ከውርጩ ያልተከላከለልን የምናምን digit ምጥቀት እየተነገረ ያልተሟላና በአብዛኛው ወረቀት ላይ በሰፈሩ ቁጥሮችና ሰንጠረዦች የተሞላ ስዕል ሲታይ ኖሯል። በሌላ በኩል ደግሞ በጎ የሆኑ ነገሮች ከተፈጠሩ እባክህ የእነሱ ሰዎች የሚያናፍሱት ነው፣ ይቺ የምናውቃት ፖለቲካ ነች ምናምን እየተባለ ሁሉንም ነገር አፈር ድሜ ማስጋጥ አለ። ለምን ደግ ነገር ታሰማኛለህ አይነት ነገር። እናም እውነትን ስንሸሻት እሷም ስታሳድደን እዚህ ደርሰናል። ከወራት በፊት አንዲት በአንድ አውሮፓ ሀገር ረጅም ጊዜ የቆየች አገር ልጅ የሰማችው አሳስቧት ትደውላለች። አዲስ አበባ 11 ሰዓት በኋላ ማንም ሰው ከቤቱ አይወጣም የሚባለው እውነት ነው ወይ ስትል ጠየቀች። እሷ መጠየቋ እውነት አላት። አስገራሚው ግን ይህንን ዜና ያደረሳት ክፍል ነው። በእርግጥ አዲስ አበባ ወንጀልን በተመለከተ የራሷ ችግር አለባት። እንዲህም ሆኖ ግን 4 ምናምን ሚሊዮን ይሆናል የሚባለው የከተማዋ ሕዝብ 11 ሰዓት ቤቱ ገብቶ ይከረቸማል አይነት ሰበር ዜና የተሟላ ስዕል አይሰጥም። እንደውም ከሌሊቱ 7ና 8 ሰዓት ታዲያስ የት ጠፋ አንተ በቀደም ሰርግ ላይ ምነው አላየውም እየተባለ የሚተላለፍ ሕዝብ ያለባቸው ሰፈሮች በዝተዋል በሚባልበት ጊዜ ከቀኑ 11 ሰዓት ከተማዋን ወና የሆነች ማስመሰል ጥሩ አይሆንም። ስለሆነም በሰሞኑ የዳያስፖራ ወገኖቻችን የስሜት አገላለጽ በእጅጉ ተገርመናልም ተደስተናልም። በተከታዮቹ ወራትና ዓመታት ይህንን በተግባር እንደሚያረጋግጡልን እንጠብቃለን። ሆኖም እዚህም ልናራግፋቸው ልናስወግዳቸው የሚገቡ የተሳሳቱና አብሮ አላስኖር ያሉ አመለካከቶች አሉ። የዳያስፖራ ወገኖቻችን መጀመሪያ የራሳቸው የቤት ሥራዎች ያሉባቸው ይመስለናል። በመካከላቸው ሊያፈርሷቸው የሚገቡ ግንቦች ያሉ ይመስለናል። በኢትዮጵያ ሬስቶራንቶች በቡድንና በጎሳ እየተለየ ይሄኛው የእነሱ ደጋፊዎች የሚሰባሰቡበት ነው ወይም ያኛው ምድረ ተቃዋሚ የሚከማችበት ነው የሚሉ ግንቦችን እያፈረሱ መደመር የተባለውን ጽንሰ ሐሳብ ከልባቸው መቀበላቸውን ሊያረጋግጡልን እንጠብቃለን። የእግዚአብሔር ቤት እንኳ የጎሳ ሊቼንሳ ተሰጥቶት እዚህኛው church ያሉት እነሱ ስለሆኑ ሌላ church እንሂድ የሚል አይነት መንፈሳዊነትን በእጅጉ የሚጻረር ግንብ ፈርሶ ማየት እንፈልጋለን። የራሱን ጓዳ ያላጸዳ ሰው ግቢዬን አጸዳለሁ ቢል እሱን እንኳ ተወው አይነት ትዝብት ሊፈጥር ይችላልና።
እዚህ ያለነውም ብዙዎቻችን ስለ ዳያስፖራ ወገኖቻችን የተሳሳቱ ስዕሎች ይዘን ቆይተናል። እነኚህን መስመር ማስያዝ የቤት ስራችን ነው። አሜሪካንን የረገጠ ሁሉ የደላው ይመስል፣ እንግሊዝ የተሻገረው ሁሉም ምቹ፣ ሁሉም ዝግጁ የሆነለት ይመስል ዶላርና ፓውንድ ብቻ ከማየት አልፈን ልፋታቸውን፣ የኑሮ ጫናቸውን ልናውቅላቸው ይገባል። አንዲት ዶላርና አንዲት ፓውንድ ለማግኘት ቀን ከሌት ከአንዱ ሥራ ወደ ሌላኛው ሥራ እየተሯሯጡ ምን ያክል እንደሚፈጉ፣ ምን ያክል ወጥተው እንደሚወርዱ ልናውቅላቸው ይገባል። እኛ እዚህ ቆሎ አሮብናል፣ $100 ብቻ ይልካል አይነት ነገር ብዙዎቻችን የምንለው ነገር ነው። ግን የላካትን $100 ለማጠራቀም ምን ያክል እንደለፋ እሱና አንድዬ ብቻ ናቸው የሚያውቁት። የሚያብለጨልጭ መኪና ተደግፈው አሪፍ ሕንጻ ፊት ቆመው የምናምን ዶላር 99 ማክዶናልድ እየገመጡ የሚልኩትን ፎቶ የወገኖቻችንን ሙሉን ታሪክ አያሳይምና። በሌላ በኩል በጣም የተሳካላቸው ብዙ ወገኖቻችን አሉ። በአሜሪካ በግሉም ይሁን በመንግስቱ ዘርፍ ከፍተኛ ደረጃ የደረሱ ባለሙያዎች እንዳሉ እንሰማለን። ግን ደግሞ በወገኖቻችን መካከል ባለው የጽንፍ ፖለቲካ ርቀው ነው የሚኖሩት ተብሏል። እንፈልጋቸዋለን። እውቀታቸውን በእጅጉ እንፈልጋለን። የኢንጂነሪንግ እውቀታቸውን እንፈልጋለን። የሕክምና እውቀታቸውን እንፈልጋለን። የሕግ እውቀታቸውን እንፈልጋለን። የ IT እውቀታቸውን እንፈልጋለን። የግብርና እውቀታቸውን እንፈልጋለን። ምርምራቸውን እንፈልጋለን። የመፍትሄ ሐሳቦቻቸውን እንፈልጋለን። ከነሱ የምንፈልገው ብዙ፣ እጅግ በጣም ብዙ ነገር አለ። እንደ ስንዴው በጆንያ ተሞልቶ በመርከብ ተጭኖ በወደብ በኩል የማይመጣ ሆኖ እንጂ ለጋሽ ሀገራት ለሚባሉት ጥያቄ የማይቀርብበት ሆነና ነው እንጂ ከፍተኛ የእውቀት ድርቅ ገጥሞናል። ከዘመኑ ጋር የሚሄድ እውቀት እጥረት እግር ተወርች አስሮናል። ባለሙያ ከውጭ ማስመጣት እየለመደብን ነው። ማስታወቂያዎቻችን ከውጭ በመጡ ባለሙያዎች የሚል ካልገባባቸው የማይደምቁ እየመሰሉ ነው። እውቀት ያለው ዜጋዋ በየሀገሩ ተበታትኖ የሌሎች ህብረተሰቦችን ጎን እያደነደነ፣ እሷ ግን እየመነመነች የሄደች ሀገር ሆናለች ኢትዮጵያ። ይህን ችግር በትንሹም ለመቅረፍ የዳያስፖራ ልጆቿን እየጠበቀች ነው። ሰውየው ልጁን ይዞ ጋራና ሸንተረሮች ባሉበት ጫካ እየሄዱ ነበር። ድንገት ልጁ ይወድቅና በህመም ይጮኻል። ያንኑ ድምፁን ከተራራው ሲያስተጋባ ሰማ። ግራ ይገባውና ማነህ አንተ ብሎ ሲጮህ ማነህ አንተ የሚለውን በድጋሚ ሰማ። በጣም ተናደደና ደደብነህ ሲል ጮኸ። ደደብነህ የሚለውን ድምፅ ደግሞ ሰማ። በዚህም ይበሳጭና አባቱን አባዬ ምን እየተካሄደ ነው? ማን ነው እሱ? ይላል። አባትየውም የኔ ልጅ አሁን ልብ ብለህ አድምጥ አለው። አባትየው ቀጠለና መልካም ሰው ነህ ሲል ጮኸ። መልካም ሰው ነህ የሚለው ድምፅ አስተጋባ። አመሰግናለሁ ሲልም አመሰግናለሁ የሚለው ድምፅ አስተጋባ። የኔ ልጅ ሰዎች ይህን ማስተጋባት ይሉታል፣ ግን የሕይወት እውነታ ይሄ ነው። ሕይወት የድርጊቶች ነጸብራቅ ነች። አንተ ለሌሎች የምትሰጠውን በምላሹ ታገኘዋለህ የምትል አንዲት ተረት ብጤ አለች። ስለሆነም ዳያስፖራ ወገኖቻችን ሕይወት የድርጊቶቻችሁ ነጸብራቅ ነችና እባካችሁ መደመሩን እዛው ጀምሩት ነው የምንለው። ለእንቁጣጣሽ ስትመጡም ጀርባ ተሰጣታችሁ ሳይሆን ተቃቅፋችሁ እንዲሆን እንመኛለን፣ እንፈልጋለንም። እኛ ተደምረን ጨርሰን ከእናንተ ልንደመር መጥተናል እንድትሉንም እንጠብቃለን። የአዲስ ዓመት ሰው ይበለን።